እነሆ በሕይወቶ እጅግ ወሳኝ የሆነውን ጉዞ ሊጀምሩ ነው። በገንዘብ ሊተመን የማይችል የአእምሮ እርካታ፣ የመንፈስ ተሃድሶና የሕይወት ትሩፋት የሚያገኙበትን ስልትም ሊቀስሙ ነው። ከመግባታችሁ በፊት thumbnail ኡ ላይ ያለውን ሀሳብ የምንማር ይሆናል። እናንተም click አድርጋችሁ የገባችሁትም ሀሳቡን ለመረዳት ለማወቅ እንደሚሆን 100% እርግጠኛ ነኝ። ሙሉ ቪዲዮ የሚያውጠነጥነው ስኬታማነት ግብ ነው ወይስ ጉዞ በሚለው ይሆናል። የሆነ ነገር ጨብጣችሁ እንደምትወጡ እርግጠኛ ነኝ። እስከ መጨረሻው አብራችሁኝ ሁኑ። ቪዲዮ ወይም ትምህርቱ ከተመቻችሁ like አድርጉ። ሁልጊዜ የዚህ ቻናል ትምህርቶች እንዲደርሳችሁ ከታች ያለውን subscribe የሚለውን በመንካት አዳዲስ ቪዲዮዎችን ስለቅ እንዲያሳውቃችሁ አጠገቧ ያለውን የደወል ምልክቷን ማብራታችሁን እንዳትረሱ። ወደ ትምህርቱ እንመለስ። በእርግጥ በዚህ ጉዞ ባቡር፣ መርከብ፣ አውሮፕላን ወይም መኪናን አይጠቀሙም። ይሁን እንጂ ከጉዞ የበለጸገችና የደመቀች ሕይወትና የማይረሳ ትዝታን ያተርፋሉ። 1154 ለሚሆኑ ወንዶችና ሴቶች አንድ ጥያቄ ተዘጋጅተው እንዲመልሱ ተደርጎ ነበር። ጥያቄው ስኬታማነት ግብ ነው ወይስ ጉዞ የሚል ነው። ከተጠያቂዎቹ ውስጥ 926ቱ ስኬታማነት ጉዞ ሳይሆን ግብ ነው በማለት ሲመልሱ፣ 228ቱ ግን ስኬታማነት ግብ ሳይሆን ጉዞ ነው በማለት መለሱ። ይህ የሚያመለክተው እጅግ ጠቃሚ ነገር አለ። ይሄውም ወደ ስኬት የሚወስደውን አቀበት ለመውጣት ድፍረቱ ያላቸው ጥቂት ሰዎች ብቻ መሆናቸውን ነው። ምክንያቱም ስኬታማነት ግብ እንደሆነ ለሚያስብና ለሚገምት ሰው እዚያ ለመድረስ ጉዞ ረጅም፣ ጠመዝማዛና አድካሚ እንደሚሆን ይሰማዋል። ይህ ግን ትክክል አይደለም። ስኬታማነት ግብ ሳይሆን ጉዞ ነው። ወደ አንድ ቦታ ጉዞ ስንጀምር ደስታን የምናገኘው ቦታው ስንደርስ ብቻ ነው? አይደለም። ደስታችን የሚጀምረው ገና ጉዞውን ስንወጥን ነው። ወደ ጉዞ ወኪል በመሄድ ለጉዞ የሚያስፈልጉንን ልዩ ልዩ መረጃዎች ስንጠይቅ ደስታ ይሰማናል። በጉዞ ሻንጣችን ውስጥ የተለያዩ ለጉዞአችን የሚሆኑ ልብሶቻችንና ሌሎች ዕቃዎችን መክተት ስንጀምር መቼና በምን ሁኔታ እንደምንገለገልባቸው ስናስብም ደስታ ይሰማናል። የጉዞአችን ቀን ደርሶ ወደምንጓዝበት ባቡር ወይም መርከብ ወይም አውሮፕላን ስንገባ መንገዱን ጨርቅ ያድርግላችሁ፣ ጥሩ ጊዜ ይሁንላችሁ የሚሉ ዘመዶቻችንና ጓደኞቻችን ሲሸኙ ከፍተኛ ደስታ ይሰማናል። ጉዞ በቀጠለ ቁጥር አዳዲስ አስደሳች ክስተቶች በየጣቢያው እያጋጠሙን የታሰበው ቦታ እንደርሳለን። ታዲያ ደስታ ማግኘት የጀመርነው የታሰበው ቦታ ስንደርስ ብቻ ነው? እንዴት ሆኖ? በአንድ ጉዞ ላይ ደስታችን የሚጀምረው ገና ጉዞውን ስንወጥነው ነው። ልንደርስ ወዳሰብንበት ቦታ ደረሰን ማለት ደግሞ የደስታችን ምዕራፍ በዚሁ አበቃ ማለት አይደለም። ይልቁንም ለጉዞ አብሮን ከተሳፈሩ ሰዎች ያገኘናቸው እውቀቶችና ትዝታዎች አርኪዎች ስለሚሆኑ ደስታችን እጥፍ ድርብ ይሆንልናል። ስለዚህ ስኬታማነት ግብ ሳይሆን ጉዞ ነው። ስኬታማ ለመሆን ቆርጠን ስንነሳ ጉዞ እንጀምራለን። ይህ ማለት ግን ደስታን ለማግኘት የግድ ከፍተኛው የስኬት ደረጃ ላይ ለመድረስ ወይም መድረስ አለብን ማለት አይደለም። ወደ ስኬት የሚወስደንን የመጀመሪያውን እርምጃ ስንጀምር እርካታ ይሰማናል እንጂ። የስኬታማነትን ጉዞ ሲጀምሩ ስኬታማ ኖት። ስለዚህ ስኬታማ ለመሆን ሲነሱ ተቀማጭ ገንዘብ በባንክ እስከሚኖረው፣ ከዕዳ ነፃ እስከሚሆኑ መጠበቅ የለብዎትም። አሁኑኑ ስኬታማ መሆን ይችላሉ። እዚህ ጋር አንድ ሀሳብ ጨምሬ ልዝጋው። እንዲህ ይላል፣ ሕይወት ያለ ፈጠራ ትርጉም የለውም። የትርፍ ጊዜ ተግባራትን ወይም hobby ዎችን በተመለከተ በርካታ ጽሁፎችን አቅርቤያለሁ። ጽሁፎቼም ከስነ ልቦና አኳያ የተቃኙ ናቸው። በጽሁፎቼ ውስጥ የመኖር ምሰሶ ፈጠራ እንደሆነ ገልጫለሁ። ካልፈጠርን በስተቀር በተፈጥሮ ሕግጋት ጋር ተጣጥመን መኖር አንችልም። ስኬታማ መሆን ብቻም የመንፈስ እርካታን አያስገኝም። ከፍተኛ የኑሮ እርከን ላይ መድረስና ሀብታም መሆን ለጊዜው ያስደስቱ ይሆናል። ብዙም ሳይቆዩ ግን መሰልቸት አይቀርም። በመፍጠር ውጤትን ማግኘት ግን የእርካታዎች ሁሉ ቁንጮ ነው። ስለዚህ ወደ ስኬት የሚወስደውን መንገድ ፈጠራን በተላበሰ መልኩ መጀመር ማለት ከመነሻው ደስታን መሸመት ነው። ስኬታማነት ጉዞ ነው የሚለው አረፍተ ነገር አሁን ግልጽ የሆነላችሁ ይመስለኛል። አደርጓለሁ በማለት በቁርጠኝነት ሲነሱ ጉዞውን ጀመሩ ማለት ነው። ይህ ታዲያ በድፍኑ ወደፊት ይደረጋል ተብሎ ሊተው ይገባል። ይህም ቪዲዮ ማየት ወይም ትምህርቱን መማር ወደ ውጤታማነት፣ ወደ መሪነት፣ ወደ ስልጣን ብሎም ወደ ደስታ ለሚወስደን ጉዞ እንደ መሸጋገሪያ ሆኖ ሊቆጠር ይችላል። እንደ ተማራችሁበት እርግጠኛ ነኝ። Like፣ subscribe ማድረጋችሁን አረጋግጡ። በሌላ አስተማሪ እይታን በሚለውጥ ቪዲዮ እስክንገናኝ ቸር ሰንብቱ።